አእምሮ የአትክልት ስፍራ ነው። በአትክልት ስፍራው ደግሞ የምትዘራውን ለይተህ እወቅ፣ የዘራኸውን ስለሚያበቅል። አስፋው ወልዴ ነኝ። አሁን ከኔ ጋር ውብና ድንቅ የሆነ ነገር በጋራ እናያለን። በህይወታችን ላይ ትልልቅ ስኬቶችን እንድንቀዳጅ አእምሯችንን በመጠቀም የአትክልት ስፍራውን መልካም ፍሬዎችን መልካም ዘሮችን በመዝራት የትላንትና ማንነትን ጥለን የተሻለ ማንነት እንድንጎናጸፍ የሚያደርገንን የአትክልት ስፍራችንን በደንብ እንድንጠቀምበት የሚያሳየን አሪፍ ደስ የሚል ቆይታ ይኖረናል። ስለዚህ ሁሌም በህይወታችን ላይ ማሳውን የእርሻ ስፍራውን በደንብ በደንብ ጠብቀን ያልሆነ ዘር እንዳይዘራበት ጠብቀነው ማሳደግ አለብን። ማሳው ማን ነው? የኛ አእምሮ ማለት ነው። እስቲ ለምሳሌ ይሄን በደንብ ግልጽ ሳደርግላችሁ እስቲ አንድ የእርሻ ቦታ እዩት፣ ውሰዱ። እኔ ያው የተወለድኩት ገጠር ስለሆነ በደንብ ስለ እርሻ አውቃለሁ ማለት ነው። ያው ለማታውቁ ደግሞ በደንብ አሳውቃችኋለሁ። አንድ ገበሬ ዘሩን ከመዝራቱ በፊት ምን ያደርጋል? መሬቱን በደንብ ያርሰዋል ወይም እንዲበስል ያደርገዋል። እያረሰ ደጋግሞ እዛ ስፍራ ላይ በደንብ ከበሰለ በኋላ የሚፈልገውን ዘር ይዘራል። የሚፈልገውን ነው የሚያስፈልገውን የሚፈልገውን በቃ ጥሩ ፍሬ ይሰጠኛል ብሎ የሚያምነውን ዘር ይዘራል። ያንን የዘራውን ደግሞ ያጭደዋል ማለት ነው። አይሁንና እዛ እርሻ ቦታ ስፍራ ላይ ባረሰው ላይ ዘር ባይዘራበት ሌላ ነገር መብቀል አይችልም? ግጥም አድርጎ ይበቅላል። የተለያዩ ነገሮች ይበቅሉበታል ማለት ነው። ስለዚህ እስቲ ይህንን ነገር ደግሞ ከኛ ህይወት ጋር አዋስተን በደንብ እንድናይ እፈልጋለሁ ማለት ነው። አእምሯችንን እንደ አትክልት ስፍራ በደንብ እንውሰዱ፣ እንደ እርሻው ቦታ። ስለዚህ የተሰጠውን ሁሉ የሚያበቅል ከሆነ ቢሰጠውም ባይሰጠውም የሚያበቅል ከሆነ ያ እርሻ ቦታ ላይ ማለት ዘር ስንዘራበትም ያበቅላል፣ ባንዘራበትም አረም ሌላ ሌላ ነገር ማብቀሉ አይቀሬ ስለሆነ ማለት ነው። አንድ የአትክልት ስፍራ የተለያዩ አትክልቶችን የሚያበቅለው ስለዘራን ብቻ አይደለም። ይሄን ማወቅ አለብን። ባንዘራበትም ያበቅላል ማለት ነው። ብንዘራበትም ባንዘራበትም አረምም ሆነ ወፍ ዘራሽ ነገሮችን ማብቀሉ አይቀርም። ጥሩ ዘርን ከዘራንበት የዘራንበትን ጥሩ ዘር ያበቅልልናል ማለት ነው። መጥፎ ዘርም ከዘራንበት እንዲሁ ያበቅላል። ምንም ይሁን ምን ዘሩ ካለመብቀል ወደ ኋላ የሚያግደው ነገር የለም። ባንዘራበትም ያንኑ አረሙ ሌሎች ነገሮችም ማብቀሉ የማይቀር ስለሆነ ማለት ነው። ስለ ማሳው ወይም ስለ እርሻው ወይም የአትክልት ስፍራው ይህን ካየን ይህ የእርሻ ቦታ ማለት የኔ፣ ያንተ፣ ያንቺ የአእምሯችን ወይም ህሊናችን። አእምሮ በሁለት ሊከፈል ይችላል። ሌላ ጊዜ ልናየው እንችላለን። አእምሯችንን ነው የሚወክለው እርሻው ቦታ። አእምሯችን ላይ በተለያየ መልኩ የተለያዩ ነገሮችን እናያለን፣ እንስባለን። ሀሳቦች ናቸው አእምሯችን ላይ የሚቀመጡት። የምንዘራቸው ምንድን ናቸው? ተደጋጋሚ ሀሳቦች። ሀሳብ ነው። በነገራችን ላይ ቃል ወደ ሀሳብ ይቀየራል፣ ወደ ተግባር ይቀየራል። እነዚህ ሶስቱ ተያያዥ ነገሮች ናቸው። ቃል የምናወጣት አንዲት ቃል አለች፣ ጥሩም ይሁን መጥፎ ቃል አለች። ያቺ ቃል word ወዴት ትሄዳለች? ወደ thought ትሄዳለች፣ ወደ ሀሳብ ትቀየራለች። ያቺ ሀሳብ ደግሞ ወደ action፣ ወደ ተግባር ትቀየራለች። አያችሁ፣ የምናወራት አንዲት ቃል ዋጋ አላት። በነገራችን ላይ ያቺ ቃል ናት እየተጠነሰሰች ጥንስሷን እየጠነሰሰች እያደገች ትመጣና የእኛን ማንነት የምትወርሰው። ስለዚህ የኛ አእምሮ በምንድን ነው የተሞላው? በተለያዩ ገጠመኞች፣ ሁኔታዎች የሚገቡ ወፍ ዘራሽ ሀሳቦች ማብቀሉ ካልቀረ መልካም ነገሮች እየተዘራበት ወይም እየዘራንበት ጥሩ ጥሩውን እያሰብን ጣፋጭና መልካም ነገሮችን አእምሯችንን መፍጠር እንችላለን። ምንድን ነው ጥሩ ጥሩ ነገር? መጥፎ ነገር እኔ አይሆንልኝም፣ እኔ ሰው አይወጣልኝም፣ እኔ ከሰዎች ጋር አልግባባም፣ እኔ ብዙ አመት ሰርቻለሁ ግን አልለወጥም፣ እኔ ገንዘብ አይበረክትልኝም የምንላቸው ነገሮች በሙሉ ወዴት ነው የሚመጡት? ወደምንኖራቸው ህይወት ነው በነገራችን ላይ የሚመጡት። ዛሬ ላይ እየኖርን ያለነው ህይወት ትላንትና ስናስባቸው ስናመላልሳቸው የነበርነውን ህይወት ነው። እርግጠኛ ሆኜ የምነግራችሁ፣ እስቲ ቆም ብላችሁ አስቡት። ትላንትና ምን ታስብ ነበር? ምን ታስቢ ነበረ? ዛሬ ላይ ያ ትላንትና ስታስብ የነበረው ነገር አልገጠመሽም? አልገጠመህም? ቆም ብላችሁ ካሰባችሁት ግጥም አድርጎ እየኖራችሁት ያላችሁት ትላንትና ላይ ስታስቡት የነበረውን ህይወት ነው ዛሬ ላይ እየኖርን ያለነው ማለት ነው። ስለዚህ የትላንትና ማንነታችን ትላንት ስናስበው ስናወጣው የነበረ ሀሳብ የዛሬ ህይወታችን ከመሰለ የነገ ህይወታችን ዛሬ መቀየር እንችላለን። ስለ ለውጥ፣ ስለ ስኬት፣ ስለ ብልጽግና፣ ስለ ፍቅር፣ ስለ አንድነት፣ ስለ ማንነት፣ ስለ በጎነት እያሰብን ሁሌ ተደጋጋሚ ሀሳቦች ወደ ተግባር ወደ እውነታ ስለሚለወጡ ተደጋጋሚ ሀሳቦች ወደ እውነታ ይለወጣሉ። እዚህ ጋር ማወቅ ያለብን ነገር ሀሳብ አይምጣ ማለት አንችልም። ጥሩም ሀሳብ ይመጣል፣ መጥፎም ሀሳብ ይመጣል። እስቲ አንድ ጥያቄ ልጠይቃችሁ። አንዲት ወፍ ከላያችሁ ላይ እንዳትበር ከላያችሁ በላይ እንዳትበር መከልከል ትችላላችሁ? እርግጠኛ ነኝ የሚችል ሰው የለም። መቼም ጠብቆ እየተኮሰ ወይም የሆነ ነገር እያደረገ ካልገደላት በስተቀር ማንም ሊያቆመው አይችልም። ከፍ ብላ ራሱ እንደ ንስር ልትበር ትችላለች ማለት ነው። ስለዚህ ሀሳቦች እዛው ናቸው። እላያችን ላይ ብዙ ሀሳቦች ይመጣሉ በቀን ውስጥ። እነዛ ሀሳቦች ለምን መጡ ማለት አይቻልም። ግን ወፏ እኛ ራስ ላይ እንዳትቀመጥ መከልከል እንችላለን አይደል? አያችሁ፣ ወፏ እኛ ላይ እንዳትቀመጥ መከልከል እንችላለን። እንደዛው መጥፎ ሀሳቦችም ጥሩ ሀሳቦችም ይመጣሉ። ጥሩ ሀሳቦች እኛ ውስጥ እንዲሰርጹ እንዲቀመጡ ማድረግ እንችላለን። መጥፎቹ ግን ያንን የዛ ተቃራኒ መጥፎ ነገር ሲመጣ የሱ ተቃራኒ ጥሩ ነገር ነው አይደል? የዛ ተቃራኒውን በማሰብ ወደ መልካም ነገር መቀየር ያስፈልጋል። ይሄ በጣም it takes time። በነገራችን ላይ በአንድ ቀን የሚቀየር አይደለም። አመታት ራሱ ሊፈጅብን ይችላል። ብዙ ጊዜ ሊፈጅብን ይችላል። ግን ተደጋጋሚ ጥረት ይፈልጋል። ተደጋጋሚ ተግባር ይፈልጋል። ተደጋጋሚ ስራዎችን ይፈልጋል። እያንዳንዱ ህይወታችን እኮ የድግግሞሽ ውጤት ናት። በነገራችን ላይ ስቴቨን ኮንቬ ምን ይላል? በጣም ምርጥ ጸሐፊ ነው። በጣም ነው የምወደው። ምን ይላል? ስኬት ማለት ወይም ህይወት ማለት የድግግሞሽ ውጤት ናት ይላል። የድግግሞሽ ህፃን ልጅ እኮ በአንዴ ዳዴ ብሎ ተነስቶ አይሄድም። ዳዴ ለማለት እኮ ከ100 ጊዜ በላይ ይወድቃሉ ህፃናቶች። እኔና እናንተም እኮ ትናንትና እንደዛ ነበር። አያችሁ፣ ህይወት እንዲህ ናት። አንድ ነገር በአንድ ለመዝለል አትሞክሩ። በአንድ የዘላለ ስትሉ ትሰበራላችሁ። ስለዚህ step አለው ማለት ነው ለእያንዳንዱ ህይወታችን። አይምሯችንም በአንዴ አይደለም ነገሮችን የሚቀይር። እኔ ዛሬ ይሄን ስልጠና ወስጃለሁ፣ ከአሁን በኋላ በቃ እንዲህ ሆኛለሁ፣ ከአሁን በኋላ እንዲህ ነኝ ብላችሁ ድርቅ ማለት አያስፈልግም። ግን ደጋግሙት፣ ደጋግሙት፣ ደጋግሙት። ያኔ የሚገርም ውጤት፣ የሚገርም result፣ የሚገርም ማንነት ታመጣላችሁ። በአመታት ውስጥ እንደየናንተ አመለካከት እንደናንተ እይታ ማለት ነው። ስለዚህ በተፈጥሯችን ወደ እኛ የምናስበውም ሆነ ራሳችን ተስበን የምንገኝለት ሁኔታ ከአመለካከታችን ጋር ዝምድና አለው። አመለካከታችንን ነው ይሄ እየኖርን ያለ ነው። ማንን ትመስላለህ ቢሉ ጓደኛውን ጠይቁት ነው የሚባለው አይደል? ማን እንደምመስል በቃ ዙሪያዬን ነው የምመስለው ማለት ነው። ከምን አይነት ሰዎች ጋር ነው የምትውሉት? ራሳችሁን ጠይቁ። እውነት ከኔ የተሻለ ማንነት ያለው ስለ መልካም ነገር የሚያስተምረኝ ጥሩ ማንነት እንዲገነባ የሚረዳኝ ሰው ጋር ነው ያለሁት ብለሽ ጠይቅ ጠይቅ። ያኔ በደንብ ራሳችን እየገነባን እንዳለን እያሰብናት እየዋልናት ያለነውን ህይወት ነው ዛሬም እየኖርን ያለነው ማለት ነው። ከአህያ ጋር የዋለች ጊደር እንደ አህያ የሚባለው ንግግር አለ አይደል? ከማን ጋር ነው የምትውለው? ከማን ጋር ነው የምትውዩ? በጎ ነገሮችን ራስ ላይ የሚዘራልንን ሰው ነው የምንውለው ወይስ መጥፎ ነገር በየቀኑ negative ነገር እንዲህ ከፎቅ ተሰበረ፣ እንዲህ ሰመጠ፣ እንዲህ ጦርነት ተፈጠረ፣ እንዲህ እያለ ከሚውል ሰው ጋር ከሆነ ያንን ነገር እናንተ ጋርም በሂደት ይመጣላችኋል። ጠብቁት። ሰው የሀሳቡ ውጤት ስለሆነ ማለት ነው። በነገራችን ላይ በዚህ ምድር ላይ ያሉት ነገሮች በሙሉ የሀሳብ ውጤት ናቸው። ኮምፒውተር ብትሉት፣ ስልክ ብትሉት፣ እያንዳንዱ ቤት ብትሉት የሀሳብ ውጤቶች ናቸው። አንድ ሰው አሰበው፣ ያ ነገር ደጋግሞ አሰበው፣ ፈጠረው። ስልክም እኮ ከዚህ አልነበረማ። በቃ አውሮፕላን እንኳ እነዚያ ሁለቱ ወንድማማቾች እንደ ወፍ የሚበር ነገር እንሞክር ብሎ የመጀመሪያው አውሮፕላን ወዲያውኑ ተከሰከሰች። ሞክራቸው ማለት ነው፣ ተሰበረ። ግን ተስፋ አልቆረጡም፣ ደግሞ ሞክሩ። አያችሁ የሀሳብ ውጤት ምን ያህል እንደሆነ። በዓለማችን ላይ የትኛውም አለ የሚባል ነገር ምንድነው? የሀሳብ ውጤት ነው ማለት ነው። ሀሳባችን በደንብ እንዝራው። ይሄ ማሳችን ላይ አእምሯችን ላይ የምንዘራት ዘር እንጠንቀቅላት። በነገራችን ላይ አንዴ ከዘራችኋት በኋላ ለማውጣት ይከብዳችኋል። እስክትዘሩት ተጠንቀቁ። ከተዘራ ግን አለቀ። ጥሩ ነገሩም ዝሩበት። ቅድም ማሳው ላይ አረምም ይሁን እንክርዳድም ስንዴም ዝሩበት ያበቅላል። በቃ ለምን ዘርታችሁታላ? እናንተ ናችሁ የዘራችሁት። በራሱ ጊዜ መጥቶ ጥልቅ ብሎ አልገባም። ጥልቅ ብሎ ቢገባ እንኳን ዘሩ ውስጥ ምን ማድረግ ይቻላል? አረሙን ነቅሎ ማውጣት ይቻላል። አያችሁ፣ እናንተም አላስፈላጊ ሀሳቦች ሲመጣባቸው ያንን ሀሳብ ምን ማድረግ እንችላለን? ማስወገድ እንችላለን፣ ማስወጣት እንችላለን። እንዲህ ሲል እኮ ቀላል ይመስላል አይደል? በፍጹም ቀላል አይደለም ስነግራችሁ ማለት ነው። ቀላል አይደለም። ስለዚህ በእያንዳንዱ ሁኔታዎች ውስጥ ቆም ብለን እያሰብን ምንዘራውን ዘር እንወቀው፣ የምንዘራትን ዘር በደንብ ጠንቅቀን እንረዳው። ያኔ ነው በህይወታችን ላይ ትልቅ ነገር የሚፈጥርልን። ያኔ ነው የምንኖረው ህይወት ደስተኛ የሚያደርገን። ሰዎች ወደ እነሱ የሚስቡትን የሚመኙትን ነገር አይደለም። እኛ የምንስበው ወደ እኛ የምንስበው የምንመኘውን ነገር አይደለም፣ የሆኑትን ነገር ነው እንጂ የሆነውን በቃ በህይወታችን ላይ የኖርነውን የሆነውን ነገር ነው የምንስበው። ትላንትና ይዘነው የመጣነው ነገር ያንን ነገር ነው እያመንን የምንሄደው። ሰው ካመነ ደግሞ ያ ነገር ይሆንለታል፣ ይደረግለታል። ይህ ልክ እንደ ማንችል ማይለወጥ ወይም ምንም ነገር ንቅንቅ የማይል ህግ ሆኖ ይቀመጣል። በቃ የመሳሳብ ህግ የሚባለው ነገር ማለት ነው። ምንም ንቅንቅ የማይል የመሳሳብ ህግ፣ ሁሌም ተመሳሳይ ነገሮች ይሳሳባሉ ነው፣ ተመሳሳይ ነገሮች ይራራቃሉ ወይም ይገፋፋሉ እንደሚባለው ሀሳቦች ደግሞ ይመጣሉ። ተመሳሳይ ሀሳቦች ምን ይሆናሉ? ወደ አንድ አቅጣጫ ይመጣሉ። እንደውም ምን ይባላል? ተመሳሳይ ክንፍ ያላቸው ወፎች በአብሮ ይበራሉ አይደለም የሚባለው? ስለዚህ እኛም እንደዛው ማለት ነው። ከዙሪያችን ካሉ ሰዎች ጋር ለየት ባለ መንገድ ስንሄድ ብዙ ሰዎች ላይቀበሉን ይችላሉ። ግን ከጥቂት ጊዜያቶች በኋላ እነሱንም መቀየር እንችላለን። ከጥቂት ገጠመኞች በስተቀር በጥቅሉ ስናየው ሰው አሁን ያለበት ቦታ የተገኘው በአጋጣሚ አይደለም። በአጋጣሚ አይደለም። ማናችንም ያለንበት ቦታ የተሰደድን በአጋጣሚ አይደለም። እየኖርን ያለነው ህይወት በአጋጣሚ አይደለም። ባሰላሰልናቸው ሀሳቦች፣ ደጋግመን ባሰብናቸው፣ ደጋግመን በመላለስናቸው ሀሳቦች ነው እየኖርን ያለነው። ደጋግመን በምናስባቸው ሀሳቦች፣ ባዳበርነው እይታ፣ ነገሮችን የምናይበት እይታ። አንድ ሰው 6 ቁጥርን በሌላኛው አቅጣጫ 9 ሲመስለው በእኔ በኩል ደግሞ 6 ሊሆን ይችላል። ስለዚህ ሁሉም እንደ እይታው ነው የሚኖረው ማለት ነው። በእነዚያ ተጽዕኖዎች ምክንያት፣ በወሰናቸው ውሳኔዎች ምክንያት ነው ዛሬ ላይ እየኖርን ያለነው፣ እየዘራነው ያለነው ዘርም። ስለዚህ ዘሩን ማስተካከል መቻል አለብን። በትላንትና ዘር ይሄ አዲሱን ዓመት የምንቀበል ከሆነ 2011ን በኢትዮጵያ አቆጣጠር 2011ን በትላንትናው ሀሳባችን በትላንትናው ማንነታችን የምንቀበል ከሆነ nothing፣ ትርጉም የለውም። ስለዚህ ከትላንትናው ማንነታችን ወጥተን የተለየ ነገር መፍጠር አለብን። በተለየ ግብ፣ በተለየ እቅድ፣ በተለየ ማንነት ትናንት አስበን የማናውቀው ዛሬ በማሰብ የይቻላል መንፈስን በውስጣችን በመዝራት የተሻለ መንገድ መሄድ መቻል አለብን። ከትላንትናው ማንነታችን የሚለውጠን መሆን መቻል አለበት። የተሻለ ስብዕና ሊኖረን ይገባል። የትላንትና ማንነታችን ይዘን መቀመጥ የለብንም በፍጹም። ሰው በአመለካከቱ ወደ መሆን ያመጣውን ሁኔታ ለማጥፋት ሲታገል የሚኖር ፍጡር ነው። ትላንትና በአስተሳሰባችን፣ በአመለካከታችን፣ በእይታችን ያመጣነውን ነገር ያንን ለማጥፋት ደግሞ እንታገላለን። አይገርምም? ራሳችን አመተን ራሳችን ደግሞ ያንን ለማጥፋት እንታገል። የሚገርም እኮ ነው። ሰው ልጅ ሲፈጠር እኮ ሙሉ ሆኖ ነገሮችን ሁሉ እንዲችል ተደርጎ ነው የተፈጠረው። እችላለሁ ማንነትን በውስጡ ተዘርቶበት ሁኔታዬ መለወጥ አለበት፣ ሁኔታዬን መለወጥ አለበት በሚል የማያቋርጥ ትግል ስንንገላታ ነው የምንኖረው ብዙ ጊዜ። ያንን ሁኔታ ወደ መሆን ያመጣነው አመለካከታችንና እይታችን ስለሆነ ማለት ነው። መለወጥ አንፈልግም ብለን በቃ ከኛ ጋር ተዋህደዋላ፣ ከኛ ጋር አንድ ሆነዋላ። ይህ ሁኔታ ወደ መኖር ያመጣነው አመለካከቱ በውስጣችን እንዳለ ላናስተውለው እንችላለን። አለማወቅ ግን ከውጤቱ እንዲያመልጥ ሊያደርገን አይችልም። መቼም እኔ አላወቅኩም እኔ ተሳስቼ ነው ብለን እኮ ፍርድ ቤት ቆመን እንትን ብንል ከፍርድ እኮ አንድንም አይደል? ይፈረድብናል። በቃ እኔ ተሳስቼ ነው ምናምን አይሰራም። ህይወትም እንደዛው ናት። በነገራችን ላይ እኔ ሳላቅ ነው፣ እኔ እንዲህ ሆኜ ነው፣ እንዲህ ሆኜ ነው ብላችሁ የፈለገ ብትደረድሩ ምክንያት ምንም ነገር የላችሁም። አመለካከቱን ሳይለውጥ ሁኔታውን ለመለወጥ የሚያደርገው ጥረት ከንቱ ስለሆነ በህይወት እንደታሰርን እንኖራለን። በቃ አመለካከታችንን የማንለውጥ ከሆነ ሁኔታዎች እኛን ሊለውጥን አይችሉም። እኛ ነን መጀመሪያ ልንለወጥ የሚገባው። እኛ መጀመሪያ ልንለወጥ ነገሮችን ልንቀይራቸው ይገባል። የትላንትና ህይወታችንን ዛሬ መሆን የለበትም። በቃ አዲስ ማንነትን ልንገነባ ይገባል። በአዲስ ህይወት ልንኖር ይገባል። ስለዚህ ህይወታችንን በደንብ ማየት አለብን። 2011ን በፍቅር ነው መቀበል ያለብን። እስቲ ከተጣላችሁ ሰዎች ጋር በመታረቅ ይቅር በመባባል እስቲ ዘሩን ዝሩት። ከዛሬ ጀምራችሁ በውስጣችሁ በቃ ዝሩት። ከትላንትናው ነገር ወጥታችሁ በቃ ራሳችሁን በፍቅር ሙሉት። ደስ በሚል ስሜት ውስጥ ሆነን ፍቅርን በመመገብ በዙሪያችን ያሉ ሰዎችን ፍቅርን በመስጠት እስቲ ይህንን ነገር እናርገው። ብዙ ነገር እንቀይርበታለን፣ ብዙ ነገር እንማርበታለን። ስለዚህ አዲስ ዓመትን በለውጥ ልንቀበለው ይገባል። አንድ ሄራክለተስ የሚባል ፈላስፋ የተናገረውን፣ የግሪክ ፈላስፋ የተናገረውን ንግግር ወይም አባባል በጣም ስላስተማረኝና ደስ ስላለኝ ነው። አዲሱንም ዓመት ስለሚመለከት ማለት ነው። በጣም ደስ የሚል ነውና ምን ይላል መሰላችሁ? በአንድ በሚፈስ ወንዝ ውስጥ ከአንድ ጊዜ በላይ ማቋረጥ አትችልም። ይሄ ቃሉ አወዛጋቢ ነው። እንዲህ ወንዝ እኔ 10 ጊዜ አልመላለስም እንዴ ልንል እንችላለን። ግልጽ ነው። በጣም የሚገርም አባባል፣ በአንድ በሚፈስ ወንዝ ውስጥ ከአንድ ጊዜ በላይ ማቋረጥ አትችልም ይላል። ይህን አባባል ምን ለማለት ፈልጎ ነው? እስቲ በደንብ እንየው። አሁን በእግሮቻችን ተራምደን የገባንበትን ወንዝ አልፈነዋል ማለት ነው አይደል እንዴ? አንዴ ተሻግረነዋል። ወንዙን ረግጠን አልፈነዋል። ስንገባበት የነበረው ውሃ ቀጥሎ ለሚፈሰው ውሃ ስፍራውን ይለቃል። አይገርምም? አሁን ረግጠነው ያለፍነው ውሃ ከላይ ለሚመጣ ውሃ ምን ይለቃል? ስፍራውን ለቆ ይሄዳል ማለት ነው። ያንን ቦታ ጥሎለት ይሄዳል። ለመሄዱ ምክንያት ተመልሰህ ብታቋርጥ ሌላ ውሃ ነው የምታገኘው። አይገርም? ተመልሰን ወደ ኋላ ብናቋርጥ ሌላ ከላይ የመጣውን ሌላ ውሃ እንጂ እራሱኑ ያን ውሃ እናገኘውም። ወንዙ አንድ ነው፣ ውሃው ግን የተለያየ ነው። ወንዙ ምንድነው? አንድ ነው። ግልግል ግቤ ሊሆን ይችላል ወንዙ ግን አንድ ወንዝ ነው። ያንን ግን ምንድን የምናደርገው? ስናቋርጠው የተለያየ ውሃ ነው። ከላይ ሌላ የመጣ ውሃ ነው የምናቋርጠው ማለት ነው። የአፈሳሰሱ ሂደት ያው ነው። የፈሰሰው ውሃ አካል ግን ሌላ ነው። አይገርምም? ህይወትም እንደዛው ናት። በነገራችን ላይ ትላንትና የነበርንበት ህይወት ሌላ ህይወት ነው ልናገኘው። ዛሬ ግን አዲስ ህይወት መፍጠር እንችላለን። አዲስ የይቻላል ማንነትን በውስጣችን መፍጠር እንችላለን። እችላለሁ ማንነትን በውስጣችን መፍጠር እንችላለን። በህይወታችን ላይ የተሻለ ነገር ማድረግ እንችላለን። ስለዚህ በአጭሩ ወደ ተግባራዊነት ሲወርድ የፈለግነውን የምንኖርበት ዓለም ካለማቋረጥ የሚለውጥ ዓለም ነው። በቃ ምንም የሚቋረጥ ነገር አይደለም። ቀጣይነት ያለው ህይወት ነው። በቃ እኛ ብንሞት ሌላ ይተካበታል። ይሄ የለውጥ ሂደት ነው ማለት ነው። በቃ ልክ የቀደመው ውሃ አልፎ ለሚቀጥለው ስፍራ እንደለቀቀው ማለት ነው። የመጀመሪያው ረግጠነው ያለፍነው ወንዝ ከላይ ለሚመጣው ውሃ ለቆለት ሄዷል። ሌላ ውሃ ደግሞ ይመጣል በየቀኑ፣ በየሰዓት፣ በየሰከንዱ። ስለዚህ በእኛ ህይወትም ውስጥ ይሄ ነው የሚፈጠረው ማለት ነው። ህይወትም በዚሁ መልክ ነው በለውጥ የተሞላችው።
አንዱ ይሄዳል፣ ሌላው ይመጣል፣ ይተካል። ያኛው ያለፈው ይሄኛው ይመጣል። ስለዚህ በአዲስ ዓመት ውስጥ አዲስ ነገር ሰርተን ማለፍ መቻል አለብን። በአዲስ ዓመት ውስጥ የፍቅር ደስታ በውስጣችን ዘርተን ማለፍ መቻል አለብን። የትላንትናውን ስብዕናችንን ይሄ አልበገር ባይነት ኢጎአችንን ማቋረጥ መስበር አለብን። ብዙ ጊዜ የሰው ልጅ ego ወይም አልበገር ባይነት ከማን አንሼ ይሄ ትዕቢተኝነት ማለት ነው። ያንን ማስወገድ መቻል አለብን። ያንን ስናስወግድ ብዙ ነገሮችን እንማራለን፣ ብዙ ነገሮችን መፍጠር እንችላለን በህይወታችን ላይ። ስለዚህ እንደዚህ በመሰለው የማይቋረጥ ሂደት ውስጥ የዕለት ለውጥ አዳዲስ እድሎችን ይዞ ይመጣል። በየቀኑ አዳዲስ እድሎች ወደኛ ይመጣሉ። ግን ለእድሉ ምን ያህል ዝግጁ ነኝ ለመቀበል? ከእነዚህ እድሎች ጋር ደግሞ የመምረጥ እውነታ መምጣት አይቀርም። በቃ እድሎች አጋጣሚዎች ሲመጡልን ከነዚህ አጋጣሚዎች የሚጠቅሙንን መርጠን መቀበል መቻል አለብን። የራሳችን ማድረግ መቻል አለብን። አንድ ነገር አትርሱ። ሳታደርግ ልትለውጠው ትችላለህ። ሳናደርገው ዝም ብለን በሁኔታዎች ተመርኩዘን ልንለውጠው እንችላለን። ሳትለወጥ ግን ልታድግ አትችልም። አይገርም? ራሳችንን ሳንለውጥ በምክንያቶች ልናድግ እንችላለን፣ ልንለወጥ እንችላለን። ሳንለወጥ ግን ልናድግ አንችልም። አይገርምም? ባለህበት እርግጥ ይሆናል ማለት ነው። በመለወጥ ውስጥ የሚመጣ እድገትም ደግሞ በመለወጥ ውስጥ የሚመጣ እድገትም ደግሞ አልፈራሃቸውም ልትሄድ አልፈናቸው ልንሄድ የማትችላቸው አዳዲስ ምርጫዎች ይጋብዙሃል ወይም ይጋብዙናል። ስለዚህ ትክክለኛ የምርጫ ሂደት ለመመዘን ምን ያስፈልጋል? ትክክለኛውን የምርጫ ሂደት ለመገንዘብ፣ ለመመዘን፣ ራስን ለማወቅ፣ ለመረዳት ራስን ማዘጋጀት የግድ ይላል። በቃ የግድ ማለት ነው። ምንም ምርጫ የለንም። ራሳችንን ማዘጋጀት አለብን። ራሳችንን ለመልካም ነገር ማዘጋጀት አለብን። ስለዚህ በእያንዳንዱ ህይወታችን ላይ የምንፈልገውን ነገር ጠንቅቀን ካወቅን፣ የምንፈልገውን ነገር ከተረዳን የውስጥ ይቅርታን ማግኘት ብቻ ሳይሆን ራሳችንን ይቅር ማለት እንደሚገባን ማወቅ አለብን። ሰዎችን ይቅር ማለት ብቻ አይደለም፣ እኛም ራሳችንን ብዙ ጊዜ የምንወቅሰው ነገር አለ። አስፋ አንተ እኮ እንዲህ ነገር ታደርጋለህ ለምን ብለን እንወቅሳለን። ያንን ይቅር ማለት አለብን ለራሳችን። ሰው ለራሱ ይቅር ሲል ለሌሎቹም ይቅር ማለት ባህሉ ያዳብራልና። ስለዚህ እውነተኛ ደስታ የውሳኔ ጉዳይ እንደሆነ በማንነታቸው ወይም ባላቸው ነገር ላይ ደስተኛ መሆን ያስፈልጋል። አለበለዚያ ቅንዓት፣ ፉክክርና ወጥመድ ውስጥ እንደምንገባ እርግጥ ነው። ባለን ነገር ላይ ደስተኛ መሆን አለብን። በቃ በእጃችን ባለው ነገር ላይ ጤነኛ በመሆናችን ደስተኛ ልንሆን ይገባል። ሌላ ይቅርና ምንም ነገር አይኖረን፣ የምንበላው የምንጠጣ እንኳን ባይኖረን ባለን ጥሩ ነገሮች ደስተኛ ልንሆን ይገባል። ስለዚህ ጸጸቶች መጥቶ አዲሱን ዓመት በትላንታችን ሳንወቅስ እንድናልፍ ምን ማድረግ አለብን? ትላንትና ያልሰራናቸውን ነገሮች ዛሬ ላይ ለመተግበር፣ ከደረስንበት ይልቅ የበለጠ እውቀት፣ ጥበብ፣ ልምድ ያላቸው ሰዎችን እንዳሉ ከእነሱ ብዙ መማር እንደምንችል እያሰብን ነው ወደፊት አዲሱን ዓመት መቀበል ያለብን፣ የተሻለ ነገርን መፍጠር የምንችለው። ስለዚህ በእያንዳንዱ ህይወታችን ውስጥ ከጸጸት ለማምለጥ እነዚህን መልካም ነገሮች ማድረግ አለብን። ከጸጸት የሚያመልጥ ሰው የለም። ማናችንም ከጸጸት አናመልጥም። ከጸጸት ክፉ ተጽዕኖ ግን ማምለጥ ይቻላል። የጸጸትን ስሜት በተገቢ ሁኔታ ከያዝነው ከተጠቀምንበት ጥቅሙ እጅግ የላቀ ነው። አይገርምም? ጸጸትን እኮ እንደ ጸጸት ዝም ብለን እየተበሳጨን የምንኖርበት ሳይሆን ምን ማድረግ አለብን? ወደ መልካም ጎኑ የዛ ጸጸት መልካም ጎኑ ጥቅሙን አይተን ወደ ላቀ እጅግ ወደ ላቀ ነገር መቀየር እንችላለን። ጸጸትን በተገቢ ሁኔታ መያዝና መጠቀም ማለት የሰራናቸውን ስህተቶች እንዲጠቅሙን፣ የሰራናቸውን ስህተቶች ከዛ ነገር ተምረን እንድናልፍ እንዲጠቅሙን ማድረግ መቻል አለብን። ያመለጡንን እድሎችን እያመለክን ወይም ያን እያሰብን መኖር የለብንም። ሌላ አዲስ እድል እንደሚመጣ ለዛ እድል ደግሞ ራስን ማዘጋጀት፣ መልካም ያልሆኑ ተግባሮቻችን ደጋግመን እንዳናደርጋቸው እንድንነቃ፣ ከዛ ነገር የተበላሸውን ሁኔታ እንዳንደግም ትምህርት እንዲሰጠን መጠቀም ማለት ነው። ጸጸት ማለት መማር የምንችልባቸው መንገዶች። ይህንን ለመለማመድ የሚከተሉትን አራት ነጥቦችን ማየት እንችላለን። ለምን 2009 2010 አልፈዋል። እነዛን አመታቶች 2011 ላይም መድገም ስለሌለብን ማለት ነው። የድርጊት ጸጸት አለ። ምንድን ነው የድርጊት ጸጸት? ያደረግነውን እና ምን ነው ባላደረግኩት ኖሮ በማለት የምንጸጸትበት ተግባር በሚቀጥለው ዓመት ደግመ ላለማድረግ ቆራጥ ውሳኔ ልናደርግና ልንገባበት ይገባል። ወይኔ ሳላደርገው እንዴት አለፍኩ ማለት የለብንም። በጊዜው በሰዓቱ ማድረግ አለብን፣ ማከናወን አለብን። ያ ስለሚጠቅመን ስለሚያሳድገን። ያለማድረግ ጸጸት፣ ማድረግ ሲገባን ያላደረግነው ምን አድርጌ ነው አድርጌው ምን ነው አድርጌ በሆነ ኖሮ እያልን ከመጸጸት ይልቅ ሁኔታውን ትተን በሚቀጥለው ዓመት ለማድረግ እቅድ ማውጣት፣ ግብ ማውጣት፣ ያለ እቅድ መሄድ በደመ ነፍስ መመራት ስለሆነ ማለት ነው። የሰለባ ጸጸትም አለ። ሌላኛው ሌሎች ሰዎች ያደረጉብንን እንዲህ እሷ እኮ እንዲህ ባታደርግብኝ ኖሮ፣ እሱ እኮ እንዲህ፣ እናቴ አባቴ እንዲህ ባያደርግብኝ ኖሮ እያልን የምንጸጸታቸው ነገሮች ማለት ነው። ከነዛ መውጣት መቻል አለብን። ስለዚህ የምንጸጸትበትን የሰው ድርጊት በሚቀጥለው ዓመት ለሰዎች ትክክለኛውን ገደብ አበጅተንላቸው ከነሱ ጋር በፍቅር ማለፍ እንዳለብን ስለሚያሳየን፣ እሷ አታደርግ ስላለችኝ አለማድረግ አይደለም። እራሳችንን ጥቅማችንና ጉዳታችንን በደንብ አሰላስለን አይተነው ይህን ማድረግ መቻል አለብን። ስለዚህ የንጽጽር ጸጸት አለ። ነገሮችን ከማነጻጸር ጋር ከሌሎች ሰዎች ጋር ሁኔታዎች ጋር የምናዛምዳቸውና ምናልባት እኔ እንደዚያ በሆንኩኝ ወይም ባደረግኩኝ ኖሮ እያልን ከሰዎች ጋር አታነጻጽሩ ራሳችሁን። ከማንም ጋር አታነጻጽሪ፣ ከማንም ጋር አታነጻጽር፣ ከራስ ጋር አነጻጽር። በውስጥ በምንም ሊተመን የማይችል ማንነት አለ። ይሄን ከተረዳህ በቂ ነው፣ በቂ ነው ላንቺ። ራስን ለመሆን አላማህ ላይ አትኩር፣ አላማ ላይ ሰንቅ፣ አላማ ላይ ጽና፣ አላማ ላይ ተግተህ ስራ። በቃ ይሄ ነው ትልቁ ነገር። ከጸጸት እንድንድን የሚያደርጉን እነዚህ ናቸውና፣ ስለዚህ ሁሌም ለዓላማችን ተግተን እንስራ። የምንዘራበትን ዘራችንን ጸጸት እንዳያፈራ መልካም ዘሮችን እያፈራን እየዘራን፣ ሰው የዘራውን ያጭዳል እንደሚባለው የዘራነውን የምናጭደው ምንድን ነው? ያሰብነውን ሀሳቦች ናቸው። ጥሩ ነገር ካሰብን ጥሩ እናገኛለን፣ መጥፎ ካሰብን ደግሞ መጥፎ እናገኛለን። ያው ምንም ፈጣሪ መቼም ያልሆነውን ነገር አያደርግብንም። እኛ ያሰብነውን የፈለግነውን ነው የሚሰጠን። ስንጸልይም እኮ የምንፈልገውን ነገር አይደል የምንጸልየው። የምትጸልዩትን የምትፈልጉትን አምናችሁ ጸልዩ፣ እንደተደረገላችሁ አድርጋችሁ ጸልዩ አይደል? አመስግኑ ነው የሚባለው አይደል? ስለዚህ ሁሌም ነገሮችን ስናደርግ በፍቅር ውስጥ ሆነን በደስታ ውስጥ ሆነን እያመሰገንን ውስጣችን ያለውን ዘር እየኮተኮትን አረሙን እየነቀልን አላስፈላጊ የሆነውን እኛን ሊጥለን ወደ ኋላ ሊያስቀረን የሚችለውን ነገር በማስወገድ መልካም ስብዕናን በማሳደግ በህይወታችን ላይ ትልቅ ታሪክ መስራት እንችላለን። ስለዚህ የዛሬ ቆይታዬ ይሄ ነውና አዲሱን ዓመት በፍቅር፣ በሰላም፣ በደስታ፣ በመትረፍረፍ፣ በአንድነት፣ ይቅር በመባባል፣ የደከመውን በመጠየቅ፣ የታመመውን በመጠየቅ፣ ልብስ የሌለው ልብስ በመስጠት፣ በቃ መብላት ያጣውን ያልቻለውን በጋራ እየበላን እየተመካከርን፣ በሀሳብ የደከመውን የዛለውን እየረዳን፣ ከጎንህ አለሁ በርታ በርቺ እህቴ እየተባባልን እየተጋገዝን ወደፊት መሄድ መቻል አለብን። ምክንያቱም እኔ ለአንቺ ካልቆምኩኝ፣ ለአንተ ካልቆምኩኝ፣ አንተ ለእኔ ካልቆምክ፣ አንቺ ለእኔ ካልቆምሽ ምን ሆኖ የኔና ያንቺ የአንተ አንድ ላይ ኢትዮጵያ ሆኖ መኖሩ። ስለዚህ በሀሳብ ልትረዱኝ ይገባል። በብዙ ነገር በቃ በሀሳብ፣ በአንድነት፣ በፍቅር። ሰውን የሚያሸንፈው ለሰው ልጅ ፍቅር ብቻ ነው። በቃ ሌላ ምንም አይደለም። በፍቅር የማናሸንፈው የማንወጣው አቀበት የለም። ስለዚህ አዲሱን 2011 ዓመታችን በጣም የፍቅርና የለውጥ የደስታ የስኬት እንደሚሆን ምንም አልጠራጠርም። ጳጉሜን ጀምረናታል አንድ ብለን ወደፊት ደግሞ ብዙ ነገሮች እንደምንሰራ እናምናለን። ፈጣሪ ከሁላችንም ጋር ይሁን። አመሰግናለሁ። መልካም ውብ ድንቅ ልዩ ጊዜ ይሆንላችሁ። እንኳን አደረሳችሁ ብያለሁ። Thank you.